ሚፍታህ መልካም ሰው ዛሬ ሙቢን ይዞት መጥቷል በቤቱ። በጣም ጠፍቶብን ነበረ ሙቢ በቤቱ። እንግዲህ የምናውቀው ፈንድሻው፣ ሳቁ፣ ጨዋታው፣ ቁም ነገሩ፣ ቀልዱ ብቻ የሙቢ ነገር ጠፍቶብን ነበር በቤቱ ታሞ። የሚገርም ነው ዛሬ የሰማነው ደግሞ ወላሂ ሐኪም ቤት መርፌ መወጋት አልፈልግም አለ። እንዴ ሰው እኮ ታሞ እንጂ ፈርቶ አይሞትም። ሙብዬ መርፌ ፈርተህ ከሆነ በጣም ተሳስተሃል። የምሬን ነው የምልህ። ምክንያቱም መርፌው መፍትሄ ሊኖረው ይችላል። ሰላም እንዴት ናችሁ ውድ ቤተሰቦቼ? በሽታ አነሰም በዛም ዶክተር ያየው ነገር በጣም ጥሩ ነው። ይሄኔ እኮ አንድ መርፌ ተወግተህ ቢሆን ኑሮ እስካሁን ድረስ መፍትሄ ታገኝ ነበር ብዬ አስባለሁኝ። እና መርፌ አልፈልግም አይባልም። ሰው በጤና ለመቆየት ሲል ግዴታ መርፌ አስፈላጊ ነው ከታመማችሁ። እንግዲህ ሚፍታ ዛሬ ይዞት መጥቷል ማለት ነው። በመጀመሪያ ይዘው ስለመጣህ የእውነት እናመሰግናለን። ያው ከነበረበት ሀገርም የዘምዘም ውሃ ይዞለት መጥቷል። እንግዲህ ሁሉም በየእምነቱ የሚያምነው አለ። አምኖበት ካደረገ ሁሉም ይፈወሳል እና ሙቤ ደግሞ እንደምትፈወስ ተስፋ አደርጋለሁ። በዛውም ደግሞ ሐኪም ቤት ግን ግዴታ ነው። የምር ሐኪም ቤት ግዴታ ነው። እንኳን አይደለም እንደዚህ እያሳላችሁ አሁን ላይ እራሳችሁን ካመማችሁ እንኳን ሐኪም ቤት ግዴታ ነው። ብዙ ነገሮች ስበብ ነው የሚፈልጉት እና ሙቤ ደግሞ እያሳለው ነው ያለና ሳል ደግሞ በጣም ከባድ ነው። ማታ ላይ ነው ደግሞ የሚያስላችሁ። ማታ ሲያስላችሁ እንቅልፍ መተኛት የለም። የታመመ ሰው ደግሞ እንኳን እንቅልፍ አጥቶ ጤናማም ሰው እንቅልፍ ካጣ በጣም ከባድ ነው እና ማታ ላይ እንደዚህ ፈጣችሁ ማደር ማለት በጣም ከባድ ነው እና ትንሽ ደከም ከሚያደርገው ሳሉ ነው ብዬ አስባለሁኝ። ብቻ በቅርቡ ተሽሎ ያ ጨዋታ ቀልድህ ናፍቆናል። በእውነት በእውነት ሙብዬ ሙቢን እንግዲህ እንደዚህ ድክም ከመብሎ ሳይሆን ሲያስቀን ሲያጫውተን በቀልዱ ዘና ሲያደርገን ነው የምናውቀውና በቅርቡ ተሽሎ ወደ ድሮ እንትን እንደምትመለስ ተስፋ አደርጋለሁ። ያው ሁላችሁም ደግሞ ዱዓ እያደረጋችሁለት እንግዲህ ፈርቱና ማለት ደግሞ ባለፈው ከብሩኪ ጋር ቪዲዮ ሰርታ ያው ሁሉ ሰው በጣም የሆነ አንዳንድ ብዙ ነገሮች ተብለው ነበረ። ነገር ግን ያው ትዕግስት ነው የሚያስፈልገው እና በትዕግስት ሁሉም ነገር ሆነ። ዛሬ ሀይሚና እሷ ሆነው ብሩኬን ከመካከል አስወጥተው እሷና ፈርቱና ሀይሚና ፈርቱና ዘና እያሉ ነው ማለት ነው። በእርግጥ ትናንትና ነው ቪዲዮ የለቀቁት በቲክቶካቸው ብቻ። አንዳንዴ ያው እኛ ካሜራ ላይ ያየነው ብቻ ነው የምንፈርደው፣ ከካሜራ ጀርባ ደግሞ ሌላ ነገር አለ እና ብቻ ዛሬ ሙቪን እየተንከባከበችው ትገኛለች። ምን የመሰለ ቤት ወስዳ እየተንከባከበችው ነው ያለችው። ሙቪ ደግሞ እንግዲህ የእውነት ይሄ ጓደኝነት ወደ ሌላ ነገር ተቀይሮ በህይወት ደስተኛ የምትሆንበት ዘመን እንዲሆን መልካም ምኞቴ ነው። የምሬን ነው። በጣም መልካም ልጅ ናት። ብዙ ጊዜ ከሙቪ ጋር ትታያለች፣ ትሰራለች እና ብቻ እህታችን ተባረኪ። አንቺም እንግዲህ እናት የለችም የምትንከባከባቸው፣ ሩቅ ናት። ሩጣ የምትመጣበት ሰፈር አይደለም። ወንድ ልጅ ሲታመም ደግሞ ግዴታ ሴት ልጅ መኖር አለባት። ምክንያቱም ከባድ ነው። እንግዲህ ከቤቷ ወስዳ እየተንከባከባችው ነው። በእርግጥ እነ ብሩኬም እየተንከባከቡት ነው፣ እነ ሀሰንም እየተንከባከቡት ነው። ያው ሀሰን ባለፈው ራሱ ሲናገር ሰምታችሁ ነበረ እየተንከባከቡት እንደሆነ። ግን ደግሞ ያው ወደ እሷ ስለሄደ እኔ ደስ ብሎኛል። ጥሩ ነው። ቦታውንም መቀየሩ ራሱ በጣም አሪፍ ነው። ነገር ግን ሙብዬ አሳዘነኝ ዛሬ፣ የምሬን ነው የምላችሁ። እናንተ ወጠምሾች፣ ቆይ አሁን ልጁ እኔ በጣም አንጀቴን የበላው ይሄ ሊጎርስ እጁን ሰደድ አድርጎ እጁን ያስቆሙት ጊዜ ሆዴ ተብላላ። የምሬን ነው። እና ሙብዬ በቅርቡ ጤና ተመልሶ የምናይ ያደርገን። እንዲሁም ደግሞ ለምለም ማለት ኤፍሬም የለምለም ወንድም አንተም በቅርቡ እንደሚሻለ ተስፋ አደርጋለሁ። ለሁለታችሁም ምህረት ያምጣላችሁ ነው የምለው። ያው ታሟል ሰምታችኋል። ዛሬ ጓደኞቹ ለቀው ታሟል አለ ምናምን፣ ግን በቃ የድሮ አይደለም ታሟል ምናምን ጸልዩለት እያሉ ነበር። ያው ሁላችሁም በጸሎትም በዱዓም አስቧቸው ሁላቸውንም። ይሄ ወረርሽኝ ምናምን የተባለ ነገር ግን እውነት ሳይሆን አይቀርም። ሄለንን ዛሬ ሰምታችኋት ከሆነ እሷም ታማ ነበረ፣ አሁንም አልተሻለኝም እያለች ነው። እና ብቻ እንደዚህ አይነት ነገር ከሀገራችን አያምጣብን። ባለፈው የኮሮና ጊዜ ምን ያክል ሕዝብ እንደተሰቃየ ሁላችን የምናውቀው ነገር ነው። እና እንደዚህ አይነት ነገር ፈጣሪ ከኛ ከሀገራችን አያስገባብን። እኛ ሀገራችን በስንትና ስንትም ፈተና የተወጠረች ነች እና በጣም ከባድ ነው።